ሰላም ጤና ይስጥልኝ ውድና የተከበራችሁ ውድ ተመልካቾች እንደምን አላችሁ? ሁላችሁንም ሰላም ሰላም ብያለሁ። የሚዲዮ ትታውን like፣ share፣ subscribe በማድረግ ቤተሰብ የሆኑ እንግዲህ ሀይሚዬ ቀለበት አስሮላታል ቡራ እያላችሁ ነው። ይህን ቀለበት ታሰረችው ቆይታለች። ቪዲዮዎቻቸው ላይ ልብ ብላችሁ ማየት ትችላላችሁ ገብታችሁ ከመቼ ጀምራ እንዳሰረችው። እንደውም የሆነ መጠጥ ቤት ልንሄድ ነው ብለው አንድ ጊዜ prank አድርገውን ነበረ። ብሩኬን በዛ ሰዓት ራሱ ይሄን ቀለበት አስራው ነበር ማለት ነው። እናንተ ግን በትናንትና ብሩኬ ባረጋት prank ነው የታያችሁ ቀለበቱ ማለት ነው። ቀለበቱን ታደረገችው ቆይታለች ማለት ነው። እና ቀለበት ደግሞ አያንሳትም ለልጅቱ ማለት ነው። ይበዛባታል እንጂ አያንሳትም በእርግጥ ማለት ነው። እና እንግዲህ ብሩኬ ቀለበት አስሮላታል፣ ለሀይሚ ቀለበት አስሮላታል እያላችሁ ብዙዎቻችሁ ብዙ እያላችሁ ነው። እና ቀለበት ላይ አስረላት ነው ወይ? ለምንድን ነው? አብዛኞቻችሁ ደግሞ አውቀው ነው እንጂ አስሮላት አይደለም ትላላችሁ። ግማሻችሁ ደግሞ አስሮላት ነው እውነት ነው ትላላችሁ። በነገራችን ላይ የቃል ኪዳን ቀለበት ነው ያሰረችው። ቀለበቱ ግን ይሁን እንጂ ያ ነገር ማለት ሁላችሁም አልተገነዘባችሁትም። ትናንትና ነው በትክክል ያያችሁት መሰለኝ። ስለዚህ ትናንትና ስላያችሁት ያ ነገር ደግሞ ቀለበት ያሰረላት አሁን በቅርብ ቀን ነው እያላችሁ ነው። አሁን በቅርብ ቀን አይደለም፣ ቀለበቱ ተጣልተው ተታረቁ ጀምሮ ይሄን ቀለበት እጇ ላይ አለ ማለት ነው። ብዙዎቻችሁ ልብ ታትሉ ስለቀራችሁ ቪዲዮዋቸው ላይ እንጂ ቪዲዮዋቸው ላይ ሲል ልብ በሉና በደንብ አድርጋችሁ እዋቸው ማለት ነው። ማየት ትችላላችሁ ሁላችሁም ማለት ነው። እየገባችሁ ቪዲዮዋቸውን ማየት ትችላላችሁ። እዛ ጋር ደግሞ እንዳለ ቀለበቱ በደንብ ይታያል ማለት ነው። እና ቤተሰቦቼ በእንደዚህ ባይገርማችሁ ብዬ ነው። ትናንትና በጣም ብዙ ልጆች እየተቀባበላችሁ ስላየሁ ማለት ነው። እና ደግሞ ዛሬ ደግሞ በአዲስ ነገር መጥተዋል ማለት ነው። እንግዲህ በአዲስ ነገር የመጣችው ሀይሚዬ እንግዲህ ፈንዲሻ እየበላች ነበረ ማለት ነው። እንግዲህ የመጣችው ለብቻዋ ነው። በቲክቶክ በብሩክ እህት ቲክቶክ ላይ የለቀቀችውን አይታችሁት ሊሆን ይችላል። እንግዲህ ዘና ፈታ እያለች ነው ማለት ነው። ቤቷንም አስተካክላለች ማለት ነው። በጣም ደስ ይላል እውነት ለመናገር ማለት ነው። እና የትናንትናው ደግሞ የብዙዎቻችሁ ጥያቄ የሆነባችሁ ደግሞ አንድ ነገር አለ። ካሜራ ላይ እና ተካሜራ በስተጀርባ ምን አይነት ሴት ናት ሀይሚዬ እያላችሁ ብዙዎቻችሁ የተገረማችሁበት ነገር ነው። በነገራችን ላይ ሀይሚን የማታውቋት ካላችሁ እኔ እንጃ፣ እኛ በፊት ጀምረን ስለምናውቃት ሀይሚ በጣም ጥሩ ልጅ ናት፣ በጣም መልካም ልጅ ናት ማለት ነው። ሁሉም የሚያውቃት ናት። ማንኛውም ሰው የመሰከረላት ናት። ተካሜራ ጀርባም ሆነ ተካሜራ ፊት ለፊት ያላት ጠባይ ካሜራ ላይ የው ማለት prank ኳ የተለያዩ ነገሮችን ስለምሰራ ለዛ ሊሆን ይችላል እንጂ በውስጥ ግን በጣም ብዙ ልጆች፣ በጣም ብዙ እነ ሚፍታህ የተለያዩ ከነሱ ሌላ ራሱ በጣም ብዙ ልጆች ስለ ማንነቷ እየገለጡላት የነበሩ ናት ማለት ነው። እና አሁን ላይ የደነቃችሁ በጣም ብዙ ልጆች አላችሁ። እንደገና ደግሞ ስለ ብሩኬም እንደዛው እያወራችሁ ያላችሁ አላችሁ። እና ስለዚህ እኔ በፊትም ጀምሬ ዛሬም ነገ የምናገረው ነገር የእነሱ መልካምነትና የእነሱ ጨዋነትን ማንኛቸውም ቢሆን ልብ ብላችሁ ገብታችሁ በደንብ ብተዋቸው በጣም እውነት ለመናገር በደንብ አድርጋችሁ ስላላያችኋቸው ነው እንጂ እያያችኋቸው ከሆነ በጣም ብዙ ነገሮችን ከነሱ መማር ይቻላል ማለት ነው። ማንኛችሁም ቢሆኑ ልትማሩ ትችላላችሁ። ይሄን ነገር ልታደርጉ ትችላላችሁ። በቃ ብዙ ነገር ከነሱ የምንማረው ነገር ይኖራል ማለት ነው። እና ባልሆነ ነገር ስም የምትሰጧላችሁ ባልሆነ በማይባል ነገር ማለት ነው። እና ያ ነገር ተነሱ ብዙ ነገር መማር አለባችሁ ማለት ነው። እና ሀይሚ ደግሞ ከሰው ጋር ራሱ ተጣልታ የይቅርታ ልብ ያላት ልጅ ናት። ታሁን በፊት አይታችኋል። ፎዚያ ናት። ፎዚ የምትባለው ልጅ እንግዲህ ብሩኬን አፈቅርሃለሁ ብላ ጓደኛዋ ናት። በጣም ምርጥ ጓደኛዋ የእሷ ጓደኛ ናት። እንግዲህ ብሩኬን አፈቅርሃለሁ ብላ መምጣት አልነበረባትም። ምክንያቱም ብሩኬ የሀይሚ ስለሆነ ማለት ነው። እና ያን ነገር ሁላ ትታ ቻናል ከፍታ ይቅርታ ብላ እንዲሁም ደግሞ ብሩኬንም ይቅርታ አስብላ የሰጠቻት ልጅ ናት ማለት ነው። በዛ ብቻ ተምራችሁ ማለት በዛ ብቻ መማር ትችላላችሁ አብዛኞቹ ብዬ አስባለሁ ማለት ነው። እና ሰውን እንዴት እንደምናየው፣ ምክንያቱም በካሜራ ላይ ብቻ የሚያወራው የሚለው ነገር አይደለም ሰውን ማየት ያለባችሁ ማለት ነው። ከካሜራ ጀርባ ምን አለው፣ ምን አይነት ሰው ነው ብሎ መመልከትም አለ ማለት ነው። እና ብዙዎቻችን ካሜራ ላይ የምናያቸው ልጆች ጥሩ አሉ፣ መጥፎ አሉ። የሁላችንም ጠባይ መቼም አንድ አይነት ነው ብለን አናስብም። ማንኛችንም ብንሆን የተለያየ ባህሪ አለን፣ የተለያየ ነገር አለን። ሁላችንም አንድ አይነት አይሆንም። ባህሪያችንም፣ ነገራችንም፣ አስተሳሰባችንም የተለያየ ነው የሁላችንም ማለት ነው። እና ብዙዎቻችሁ ግን ያልተረዳችኋላችሁ፣ ብዙ ነገር የምትሏችኋላችሁ። እውነት እነኚህ የመሰሉ ልጆች አሁን ወላሂ ምን የሚባሉ ናቸው ማለት እንደፈለጋችሁ በጣም ብዙ ነገር የምትሏቸው፣ አብዛኞቻችሁ ደግሞ ያልሆነ ነገር እያደረጋችሁ ምናምን በቃ የሌለ እነሱ ባህሪ ያልሆነውን ነገር የምታደርጉ ልጆች አላችሁ ማለት ነው። እና ከእንደዚህ አይነት ደግሞ መማርም ትችላላችሁ፣ ማየትም ትችላላችሁ ማለት ነው። እና ሁላችሁም ትምህርት ይሆናችኋል ብዬ አስባለሁ። እኔ ከአሁን በፊትም ተናግሬያለሁ፣ ዛሬም ነገም ማለት እንደተናገርኩ ነው ማለት ነው። ምክንያቱም ነገሮችን ማሰብና ማስተዋል አለብን። ነገሮችን ታናስተውል ታናይ ዝም ብለን መፍረድና መናገር ይከብዳል ቤተሰብ ማለት ነው። እና በጣም ከባድ ነው። እና ይህን ነው የምላችሁ። የምትወዱኝ ደግሞ like፣ share፣ subscribe አድርጉኝ። እወዳችኋለሁ። ቻው ቻው።